ክቡራትና ክቡራት ተመልካቾቻችን፣ ዛሬ አንድ ትልቅ surprise ልናደርግ ነው። ይህ surprise በጣም በሚገርማችሁ መልኩ እኔ በራሴ በኩል ላደርገው ለረጅም ጊዜ ሳስበው የነበረውን surprise አሁን ደግሞ እንግዲህ እናቴን በአካል በማታቃት፣ በዝናዋ ብቻ ወይም ደግሞ የኔ እናት መሆኗን ብቻ በምታቃት አንድ ኸይረኛ እህቴ፣ እኔ እህቴ ብቻ አይደለችም፣ በጣም ትልቅ ቦታ ምሰጣት ሰው ናት። ሀያት እናትህን surprise አድርግልኝ ብላ ያው እንግዲህ አሁን surprise ላደርግ እናቴን እናቴ ሰፈር ደርሰናል። መንገዱ እንዳያችሁት በጣም አስቸጋሪ መንገድ ነበር። እንግዲህ እሷ አታውቅም እስካሁን ድረስ። በማታውቀው ስልክ ቁጥር ደውዬላት ነበረ። በዚህ ቁጥር ስደውልላት እንግዲህ የሆነ ያው የእናትነት ነገር አለ፣ ድምፄን ያወቀችው ይመስለኛል። ተጠራጥሬ ያለው በኋላ ጠይቃታለሁ። ለእናቴ የተለያዩ አስቤዛዎችን ገዝተናል። Surprise እናረጋታለን። ስደውልላት እንዲህ ከውጭ መልእክት ተልከን ነው፣ የሙባረክ እናት ኖት ምናምን ብያለሁኝ። አዎ ነኝ፣ ችግር የለውም ኑ ምናምን ብለዋሉ። እስቲ አብረን እናንኳኳና እንገባለን። እኔ ራሱ በጣም በቃ የደስታ ስሜት ከፍ ብሏል፣ ግራ ገብቶኛል። በዛ ላይ ደግሞ በሂባ ቲዩብ እናቴን ይዤ ልቀርብ ነው፣ ከእሷ ጋር ቆይታ ልናደርግ ነው። እስቲ አብራችን ቆዩ። አመሰግናለሁ። እቃውን እናወርድ አብረን። ሰላም አለይኩም። አህለን ወሳህለን። ይሄ ታናሽ ወንድሜ ነው። እንግዲህ አሁን ቤት ውስጥ የቀረው ያላገባው ብቸኛ ሰው እሱ ነው። እንግዲህ የምትፈልጉ ካላችሁ ታናግሩኛላችሁ። በዚህ አጋጣሚ ይሄ የእህቴ ልጅ ነው። ያዝ አሚሩ። ሰላም አለይኩም። ኬፍ እንዴት ነህ? አማን። እንግባ ተመልካቾቻችን፣ አብረን እንግዲህ እስቲ እናቴን እናገኛታለን። Surprise ነው። እኔ አይደለሁም፣ እኔም አንቺ ማታቂው ሰው ነው surprise አድርግ ብሎ የላከኝ። ወላሂ አታውቂያቸው። ኢንሻአላህ ትንሽ ቆይታ እናደርጋለን። እንግዲህ mother ን surprise አድርገናታል። አባቴ እንግዲህ ወጥቷል። ቢኖር አልደወልኩለትም፣ ቢኖር የበለጠ ያምር ነበር። እሱን ደግሞ ለማንም ሳንናገር በሌላ ጊዜ ለብቻው surprise፣ ሌላ surprise ነው የምናደርገው። ኢንሻአላህ እሱንም ይዤላችሁ ቀርባለሁ። ዛሬ ግን በ mother ነው እንግዲህ ቆይታችን የምናደርገው። አብራችሁን ቆዩ ተመልካቾቻችን። ዛሬ እንግዲህ በጣም አስገራሚ surprise ነው። እኔ ራሱ በጣም ተደስቻለሁኝ። ብዙ ጊዜ በራሴ መንገድ ቆይ አንድ ቀን surprise አደርጋለሁ። እንዳውም ከኡሙ ሂባ ጋር እያወራን ነበር። ምንድን ነው surprise ማድረግ ያለብን፣ እንዴት እናድርጋቸው ብለን እቅድ እያወጣን ነበረ። ባለፈው ዒድ ላይ አስበን ነበር። ቆይ አሁን በዒድ ብዙ ሰዎችን surprise አድርገናል። በዚህኛው የለፋትና በሌላ ጊዜ mother ንም father ንም አንድ ላይ እናቴና አባቴን እንግዲህ surprise ላደርግ ነበር። ዛሬ ደግሞ በዱባይ ሀገር የምትኖር አንድ ሀያት የምትባል እህታችን እናታችን አለች። በጣም የምንወዳት የምናከብራት፣ በኸይር ስራ ሁሉ ላይ እጇን በመዘርጋት የምትታወቅ፣ ሰዎች ታመሙ ተቸገሩ ሲባል ሁልጊዜ የአቅሟን በማድረግ ላይ ያለች፣ ዱባይ የምትኖር፣ ከዚህም ደግሞ የተለያዩ ኡስታዞችም ዱዓቶችም የሚዲያ አካላትም ሲሄዱ እዛ ዱባይ ላይ ተቀብላ የምታስተናግድ በጣም ትልቅ እንግዲህ የዚህ የዲናችን መስፋፋት ወይም ደግሞ የዲናችን መጠናከር ሁሌ የሚያሳስባት እናታችን ሀያት አለች። የሆነን ሰው surprise ታደርግልኛለህ አለችኝ። መርሓባ ይቻላል ምናምን፣ ማን እንደሆነ ታውቃለህ አለችኝ። እኔማ አላውቅም ማንን ነው አልኳት። ከዛ በኋላ እናትህን አለችኝ። በጣም ነው የደነገጥኩት። እኔ ራሱ አልጠበቅኩም ነበርና በጣም ደስ ይላል። እንደው እኔ እቴቴ ነው ምላት እንግዲህ እናቴም በመሀል እቴ እቴ ስል ከሰማችሁም እናቴን እቴቴ በማለት ነው እንግዲህ ቤት ውስጥ ምንጠራት። ምን ተሰማሽ? በቅድሚያ እስቲ የተወሰነ ነገር ስሜትሽን አካፊ ነው።
ማሻአላህ እኔ በጣም ነው የተደሰትኩት። እኔ ቀልድ መስሎኝ ነበር አንተ እመጣለሁ ስትል፣ አሁን ሳገኝ ደግሞ በቃ ህልም ህልም መሰለኝ። ለምን እንደዚህ አይነት ተጠራጠርኩ።
ማለት ነው
ድምጽ ትንሽ እንትን አለብኝና ተጠራጥሬ ያለው በቃ ከሀሊማ ጋር መጥቶ እዚህ ሊጫወቱ ነው ምናምን ስራ ሆኖብኛል ነገሩ። በቃ ማሻአላህ አሁን ስትመጡ ደግሞ በጣም ደስ አለኝ። አላህ ያስደስተንን ክፍል በቃ አላህ በፈለገው በኩል ያስደስተው እንላለን። ዱዓዬን አረጋለሁ። አላህ ይቀበላት። አዎ እኔ ሳላቃት አውቃኝ አስባ እንዲህ ስለለፋችው አላህ ኸይር ጀዛውን ይክፈላት። በዱንያም በአኽራም ያስደስታል። የዱንያም የአኽራም እስትራሃ አላህ ይስጣት፣ እስትቃማ ይስጣት፣ አላህ ያረጋጋት። ንያዋን አላቅም፣ የሆዷን አላቅም፣ ምን እንደነየተች ለምን እንደኔ አስባ ይሁን ለራሳ ለአጅሩ ብላ ይሁን አላህ ነው የሚያውቃት። በማቀው አቅሙ እሱ ይርዳት፣ ያግዛት፣ ያስደስታት። ድንገት እንዳስደሰተችኝ ደግሞ ሳታስብ እሷንም ድንገት የሚያስደስታት ነገር አላህ ይግጠማት። በፈለገችው በኩል ሰው ብዙ ነገር ያስባል። አንዱ ይሳካል፣ አንዱ አይሳካም። በሁሉም በኩል አላህ ያሳካላት እላለሁ።
መርሃባ፣ በጣም ደስ የሚል ስሜት ነው እንግዲህ ያካፈልሽን፣ ዱዓሽም ደርሷል። እናትና ልጅ ጋር ኮሮና የለም ይባላል ብዙ ጊዜ። ለዛ በደንብ ጠጋ ልበል፣ ካሜራማኑም ጠጋ በል እያለኝ ነው። እንደው አንቺ እንግዲህ ብዙዎች የሚያውቁሽ በተለይ እኔ በእስር ቤት በነበርኩበት ጊዜ በጣም የሚያስገርም ንግግር አድርገሽ ነበር። በተለይ ፍርድ ቤት የተፈረደብኝ ጊዜ ልክ 15 ዓመት ሲፈረድብኝ ሰው ሁሉ ሲያዝን በጣም ውስጡ ሲደማ አንቺ መጣሽና እንኳን ደስ ያለ እንኳን ደስ ያለ እያልሽ መጣሽ። እናቴ ናት ወይስ ሌላ ሰው ነው ብዬ እስክጠራጠር ድረስ ተፈርዶብኝ 15 ዓመት ተብዬ እዚህ 15 ዓመት ልቀመጥ እንኳን ደስ አለ ትለኛለች ስል ነበርና እንደው ያን ጊዜ አስታውሺ፣ ለምን ነበረ ያልሽ የነበረው? ያኔ እውነት ሲፈረድብኝ የተሰማሽ ስሜት ምን ነበረ?
እኔ በመጀመሪያ ደረጃ ገና እንደሰማሁት የማታልሉን እኛን አሞኝቶን ፈርቶ መጥቶ ደንግጦ እንዲፈርሙ የሚሉ መስሎኛል። ተውፊቄ በነገረኝ ሰዓት እንዲህ ያሉት እኮ ሲለኝ ዝም ብሎ ነው፣ ራሳቸው መኖራቸውን ያውቃሉ። ስለዚህ አላህ ፈረደ እንደነሱ ፈረዱ አልኩኝ። ከዛም በኋላ በቃ አውቆ ሊያታልሉን ነው አትሞኙ አልኩኝ። ቤትም ሰው መጥቶ ሲያለቅስ፣ አባት ሲያለቅስ፣ ምን ሁሉም ሲጨናነቅ እኔ አልተጨናነቅኩም። ለምን የሚዋሹ መስሎኝ ነበረ። ቀጥሎ ደግሞ ነገ ትፈታላችሁ፣ ተነገ ወዲያ ትፈታላችሁ እየተባለ እየተዘጋጃችሁ እያሰባችሁ እኛም እያሰብን ስለቆየን የዛን ቀን ምንድነው ያሰብኩት? ከዚህ ሁሉ ጭቅጭቅ እዛው ታስሮ አጅሩንም እየቆጠረ እዛ ቆይቶ በሰላም ይመጣልናል ብዬ ተስፋ አድርጌ ምንም ሳልደነግጥ ሳልናደድ አጅሩም እንዳለ ሆኖ በቃ ደስተኛ ሁኜ ነው አንተ መጥቼ ከሁሉም ጸጥ ብለህ ተረጋግተህ እዛው ኢባዳን ትቀጥላለህ። ምንም አትሆንም፣ አትማማም። ዲኒ ላይ ነው፣ ለአኽራ ነው። ምንም ለእኔም ይጠቅመኛል ብዬ በማሰብ እንትን ብዬ መጥቼ እንኳን ደስ አላችሁ እንኳን ደስ አለ አልኩ። ይሄ ነው። አንተ ግን ብያለሁ ደግሞ ቅርም እንዳትልብኝ። እኔ ሁሌ ነው እንደምልህ መጥቼ እንትን ስልህ የሞቱም አሉ በመኪና አደጋ በምን ሙቤ ምንም አታስብ። አሁን እነሱ የሚጨንቋችሁ የሚያሰቃያችሁ መስሏቸዋል። አንተ ለዲን እስከሆነ ድረስ ጭንቅ የለብህም። ስራህን እየሰራሁ ነው። እዚህ ብትሞት ይቆጭሃል ብያለሁ። ስንት ዓመት 100 ዓመት ብትቆይ ይቆጭሃል ብያለሁ። ግን ሆዴ ደግሞ ይሄ ልጅ ምን ይለኝ ይሁን፣ ምን አይነት ጨካኝ እናት ናት ይለኛል ይሁን ብዬ ገብቼ እምላለሁ። ብዙ ሰው መንገድ ላይ ያለቅሳል። እኔን ሳገኝ በቃ ያለቅሳል። ለምንድን ነው የምታለቅሱት? እሱ ለአላህ አደራ ተሰጥቷል። አንድ ሰው አንድ ጓደኛ ለጓደኛው ወርቅ መሆን ብር እስቲ አስቀምጭልኝ ያለ የፈለግሽ ቦታ ድብቅ አድርገሽ አስቀምጭልኝ ካለ ዘንዳ ያ ዕቃዬን የታረግሽው ነገም ተነጎዳም ያን ጥሩ ቦታ አስቀመጥሽልኝ አይልም። አንድ አንድ ሰጥቶታል፣ አምኖ ሰጥቶታል። የፈለገ ቀን ሄዶ መውሰድ ብቻ ነው ብዬ ወስኜ ሰዎቹን ሲያበሽራቸው ነበር በወቅቱ። ለዚህ ነው መጥቼ እንደዛ ያልኩ። የኡስታዝ ያሲን ኑሩ እዚህ ቃላ በጣም አለቀሰች። ለምን ታለቅሻለሽ? ተዩ አታልቅሹ፣ አጅራቸውን አታበላሺ ያግኙበት ብዬ እነሱን አበሽሬ ነው ያለፍኩት እልሃለሁ።
በጣም ደስ ይላል። አንድ ጊዜ ትዝ የሚልሽ ከሆነ ከጋሼ ጋር እኔ ልትጠይቁ መጣችሁና ከዛ በር ላይ ሰልፍ አጭበርብረሻል ወይም ደግሞ ጋሼ ቀድሞ ሲገባ አንቺም አብሬ ልግባ ምናምን ነገር አስገብኝ አልሻት። ከዛ በኋላ ምንድን ነው የተፈጠረው? እስቲ ከዚህ በፊት ፈንዲሻ ፕሮግራም ላይ ቀርቤ እሷን ታሪክ ተናግሬ ነበርና ተመልካቾች እንደው ከአንቺ ይስሙና ሄዳ ከኋላ አባራሽ እንደውም ደግሞ ነይ ግቢ ስትባይ ደግሞ አልገባምም ብለሽ ነበርና እስቲ ከመጀመሪያው
መጀመሪያ ወንዶቹን እያስቀደመች ነበረ። ሴቶቹ በዚህ መደዳ ነበርንና አሁን እሱንም ግባ አለችው አባቴንም። አባቴ እንደገባ ከእሱ አጠገብ ነኝ። እኔም ልግባ ስል አትገቢም አለች። አትገቢም በቃ አንቺ አትገቢም ስትለኝ ቁጭ አልኩኝ። ከዛ ትንሽ ቆይታ ምንድነው በቃ ወይም ደግሞ ወደ ኋላ ሂጂ አትገቢም አለ። ምን ችግር አለ ቢገባ እሱ ገብተዋል፣ አንድ ላይ ገብተን ብንወጣ ስላት አይ አትገቢም፣ ለምንድን ነው የምትገቢ? በቃ ትንሽ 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 አትገቢም በቃ እንዳው እዛ ሂጂ አለች። ብሄድስ አልኳት። ብሄድስ ባላይስ ወርቅ አልዘንብበትም ብዬ እሺ ብያት ደስ በልሽ ብዬ ስሄድ ደስ በለሽ ለምን አልሽኝ? አብዳለሁ አለች። ሰደበችኝ፣ ተቆጣችኝ። ታች መጨረሻ ቁጭ አልኩኝ። እናንተ ደግሞ ከውጭ ሰው ላካችሁ። አንዱ ሲመጣ ደግሞ ሲጠይቀኝ ምን አጠፋሽ ምን አረግሻት ስለኝ ምንም ከእሱ ጋር ገባለሁ አልኩ። አትገቢም አለች። እንዳውም ውጪ ተነዚህ እዛ ሂጂ ስትል ደግሞ ደስ በልሽ ስላልኳት ብቻ ነው የተናደደችው። ደስ በልሽማ ደስ በላት ብዬ ነው የተነሳሁት እንጂ ሰልፌም እዚህ ነው። አወረደችኝ። ምን ልበል አልኩና አወራውና ሄድኩኝ። መጣ ለመነኝ። ተው በቃ አልኩት። እኔ አልገባም፣ እኔ ወደ ቤቴ ነው የምገባ። አየውም አላየውም ወርቅ አልዘንብበትም፣ ወደ ቤቴ መሄድ አለብኝ እኔ ብዬ በቃ መጨረሻውን ዝም ብዬ ቁጭ ስል አባትህ አንቴን አይቶ ሲመጣ መጣ አልኩት። በቃ መሄድ አለብን ብዬ ሄድኩኝ። አትሂጂ አሉኝ። ለምን አልሄድም አልገባም፣ በቃኝ አይቻለሁ ባላይስ ብዬ ሲን ተናድጄ ምጭጭ ብሎብኝ ለምኖኝ ያ ሰውየው የመጀመሪያው ማን እሱ አዎ እሱ መጥቶ ካልገባሽ አለኝ። ባልገባስ እያልኩኝ በቃ ጭቅ እያለኝ መጣው አየሁህ እላለሁ።
ሆድ ባሰሽ መሰለኝ አይደል? አንቺ እኔ ታስሬ አንድም ቀን አልቅሰሽ እንደማታውቂ ነበር የሚታወቀው። የዛ ቀን ግን ተሸነፍሽ መሰለኝ።
ያ ሁኔታ መቼም በቃ እሷም ከዛ እንዳትለቂ የማትለቅ ነገር ድርቅ አለች። አንቴም ደግሞ ባላይ ምንም እንደማትሆን አወቅኩኝ። አላህ እጅ ነው ያለው። እኔ መጀመሪያ ቀን ብያለሁ። ገና ሰዎቹ ሲያለቅሱ ይሄ ልጅ አልኩት ከአንተ ቤት ነው እየተያዘ ያለው፣ አንተ እጅ ነው የምገባ። መጀመሪያ ማን ሰጠኝ? አንተ ነው የሰጠኝ፣ ጠብቅልኝ፣ እኔንም አረጋጋኝ ብዬ ዱዓ ስላረኩት ሌሊቱን እዛን ቀን የታሰርክ ቀን ወላሂ ዱዓ አረኩት። በቃ ጭንቅ ጥብብ ካልኩ በኋላ ለሱ ነገርኩ። ረካዓቴን ሰግጄ ዱዓዬን አድርጌ እንቅልፌን ስጠኝ። እሱን ደግሞ ከአንተ ቤት ነው የተያዘው። አዎ ከመስጊድ ስለወጣ የእሱ ቤት አይደል እንዴ? ቀኑን ሙሉ ደግሞ ከጁማአ ሰላት ጀምረ እዛ ነህ፣ ንጹህ ነህ ታውቃለህ። ከጁማአ እስከ ጁማአ የሰው ወንጀል። ስለዚህ በቃ እሱን ገምቼ በቃ እኔ መጀመሪያም የሰጠኝ አንተ ነህ፣ አሁንም ደግሞ ከአንተ ቤት ነው የወጣ፣ አሁንም አንተ እጅ ነው የገባ፣ ጠብቅልኝ ጌታ ብዬ እንቅልፌን ተኝቼ ነው ያደርኩት። ሌሊት ላይ ተነስቼ ምን ይላሉ ሱቤ አካባቢ ሌሎቹ አራት ሰው ሞቶ ተኝተዋል አሉ። 100 ሰው ደግሞ ዙረት እንትን አዙሯቸው ተኝተዋል ወድቀዋል ሲሉ ብቻ ሌሎቹ ደግሞ ጣራ ላይ ይቀሩ አሉ። ታፍሶ ሄደዋል በአምስት መኪና ሲባል ሄድ ሬሳውን ማየት አለብን፣ በቃ እንነሳ፣ ለአባታችሁም ደውሉ ብዬ እኔም ተነስ ክፍለ ሀገር ሄደዋል።
ደግሞ አጋጣሚ ክፍለ ሀገር ነበር፣
ሄድኩንና ሄድንና ስናያቸው እናንተ የላችሁም ሌሎቹ ናቸው ያሉት፣ ሰዎቹ አያሳልፉንም። ተመልሰ ወደ ቤት ወደ ህንፃ መሰራ ጥር ስር ቆመን ስናያቸው የሆነ ልጆች መጡ። ከየት መጣችሁ? እንዴት መጣችሁ? እኛ ተፈተን ፈርመን፣ እነሱንስ እነሱን ደግሞ አምስት ልጆች ቀስቃሾች ናቸው ብሎ ይዟቸው በመኪና ሄዱ ሲባል ምን ይሰማል? በቃ ለአላህ ተወክዬ በቃ የዛን ቀን ቀጥ ወደን አድርጌ በቃ እንደፈለግክ አድርግ ጌታ ብዬ ወደ ቤት አዎ በቃ ከዛም በኋላ አንድ ቀን አላለቀስኩም ለማለት እችላለሁ።
የጀመረው የዛ ቀን። በጣም ደስ ይላል። ክቡራትና ክቡራን ተመልካቾቻችን ማዘርን በዚህ አጋጣሚ አግኝቼ ዛሬ አለቃትም። Surprise ኡ ሀያት ናት surprise ያደረገቻት። በነገራችን ላይ እዚህ ጋር ዘይት አለ 5 ሊትር፣ የልብስ ማጠቢያ ደግሞ ሸሞ አለ፣ በግ አለ።
ማታ ሀሊማን ሂባን ምናምን ይዘን ደግሞ መተን እዚህ ፈርፈሽፈሽ አድርገን እንበላለን። በቃ እንመጣለን። እሺ ኢንሻአላህ ተሰብስበን ለሀያት በጋራ ዱዓ እናደርግላታለን። እዚህ ጋር ዱቄት አለ፣ የ25 ኪሎ ዱቄት፣ መኮሮኒ፣ ፓስታ አለ፣ ክብሪት ደግሞ አለ። ክብሪትም መጥቷል። እንግዲህ የቀረውን ደግሞ እኔ በራሴ በኩል ነገ ሌላ አንዳንድ የቀሩ ነገሮች አሉ። በራሴ በኩል እኔ ደግሞ ይዤ የምመጣቸው እቃዎች ይኖራሉ። እንደው አንድ ነገር ደግሞ ላስታውስ። የታሰርኩ ቀን እንግዲህ ተመልካቾች በጣም ነው የሚጓጉት፣ ስለ እስር ቤት መስማት የሚፈልጋሉ የሂባ ቤተሰቦች አሉና የታሰርኩ ቀን ጠዋት ስወጣ እየተፈለግኩ ነው፣ ትፈለጋለህ ማለት ከፖሊስ ጣቢያ ማሰሪያ ደብዳቤ ወጥቶብሃል ልትታሰር ነው ተባልኩኝ ብዬ ነገርኩሽ። ከዛ አትሂድ አልሽኝ። አይ ጓደኞቼ እዛ ሄደው እኔ አልቀርም ሄዳለሁ ስለሽ አንቺ ደግሞ ያልሽኝ ነገር ነበር። እስቲ ከመጀመሪያ ጀምሮ እሱን ደግሞ አጫውቺኝ።
ሲጀምር እኔ እናቴ ጋር ሊሄድ ነው። እናቴ ጋር እዛ እሳቸውን እዛ ሂጄ አላህ ይራማቸው ጾም ሊያስይዛቸው ነበረ። ከዛ ማታ ጓደኞቼ እንትን ብሏል ሊሄዱ ፈልገዋል። በቃ እንዲህ ስማችን ተጽፈዋል ብለዋል ምናምን ብላ ያወራል። ታዲያ ከኔ ጋር ትሂዶ ያልኩ ከአንቺ ጋርም አልመጣም የሆነ ፕሮግራም ስላለኝ እሱን ውዬ ነው አዎ እሱን ውዬ እዛ እመጣለሁ።
የሰደቃና
እኔ ደግሞ የሚያዝ ቀን እመጣለሁ። ጁምአ ነው የሚይዘው በሳምንቱ ማለት የሚያዝ። አዎ ከዛ ሄድኩኝ። ከዛ በቃ አንቴ ጠዋት ላይ ተነስቴ ደግሞ ሌሎቹ ወልቂጤ ደርሰዋል። አንዱ ሻንጣ ይዞ እከሌ ወልቂጤ ደርሰዋል። ሌሎቹ ደግሞ በቃ እኔ ባትመጣም እያሉኝ ነው አለ። ታዲያ ቅር አልኩት። ቅር በቃ አትሂድ አልኩት። አልቀርም አልክ። ለምን እንዲህ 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 ፕሮግራም አለኝ አልክ። ስለዚህ እሺ አሁን አንቴ ወፍራም ልብስ ልበስ አልኩ።
ጃኬት
ለብሻለሁ አልክ። ሸጥ ሸጥ ብለህ ዳውሬ እንትን ዳውር ለብሰህ ምን ብለህ ከዛስ አልኩና በቃ ትሄዳለህ፣ በቃ ወፍራም ልብስ ከስር ልበስና ሂድ አላህ ይጠብቅህ ብዬ ወጪ ሳልኩ ሰጠህ ወጪ።
100 ብር ሰጠሽኝ የዛ ቀን።
አጋጣሚ ድሮ 10 10 ነው የአወሊያ መሄጃ።
10 10 ብር በየቀኑ ለታክሲ ትሰጪኝ ነበር
ነበረና የዛን ቀን ለማንኛውም እንዳይቆጨኝ ብዬ እኔ ጸጸት ደግሞ አልወድም። ከእድሜ እስከ ዛሬ አልወድም፣ መጸጸት አልወድም።
እችን
አዎ እዘጋጃለሁ። ሲመጣ ደግሞ መቻል ነው በቃ ያለውም ይሄ ነው። እንደዚህ አይነት በቃ አፍቱሊላ ብዬ ሸኘሁ። ምንም ሳይመስለኝ ዋልክ። ማታ ትመጣለህ ብለን ስንጠብቅ አልመጣህም። ለሙኒራ እኔ ደወልኩ፣ ራህማን መለስኳት ወደ ቤት አልኳት። ቀረ በቃ እዛው ነበረች ከእናንተ ጋር ዋለች።
ታናሽ እህቴም እዛው ነበረች።
ማታ እሷ ተመለሰች፣ አንተ አደርክ። አደረ ብለን ልንተኛ ስንል ደግሞ ረብሻ ተነሳ ጠባይ። ከዚህ በዚህ ነው የተጀመረው። በቃ አላህ እስከ ዛሬ ጠብቆ ዛሬ ላደረሰው አላህ ምስጋናው ይግባው። አዎ ሽክሩን አላህ መቼም እኔ መክፈል አልችልም። አላህ በራሱ አልሐምዱሊላህ ነው የሚፈልገው። አልሐምዱሊላህ ብለናል።
አልሐምዱሊላህ በጣም ደስ ይላል። ተመልካቾቻችን በጣም የሚገርም ነገር ሁልጊዜ ትምህርት ቤት አወሊያ ሄጄ እንግዲህ አሁን እዚህ ቡራዮ አካባቢ ነው የምንኖረው። ከታ የሚባለው ሰፈር ነበር። ያኔ እዚህ ቤት አልገባችሁም። እኔም ስፈታ ነው ይሄን ቤት አየሁት፣ አላውቀውም። ከታ ያለን ነበረ እኔም የታሰርኩት። ከዛ ማዘር ሁልጊዜ 10 10 ብር የትራንስፖርት ሰጠን ነበር ለእኔም ለእህቴም ለወንድሜም። መሄጃ 5 ብር መመለሻ 5 ብር ይሰጠን ነበር። ለትምህርት ቤትም ለምንም ከቤት ከወጣን 10 ብር ብቻ ነበር የሚሰጠን። ይሄ እስከ ታሰርኩበት ቀን ድረስ። የታሰርኩ ቀን ግን 100 ብር ሰጠችኝ እና 100 ብር ትላንትና ደግሞ አይ 100 ብር በምን ትዝ እንደሚለኝ ልነግርሽ ነው። የዛ ቀን ታስሬ እዛ እንትን ገባሁኝ ፖሊስ ጣቢያ፣ ምንድን ነው የሚባለው ይሄ ማዕከላዊ ሶስተኛ ፖሊስ ጣቢያ። ከዛ ዱርዬዎች ዘፈን ወይ ትዘፍኛለሽ ወይ ደግሞ 100 ብር የሻማ ትቀጫለሽ። ከዛ ዝፈን አሉኝ። እኔ አልዘፍንም፣ ሙስሊም ነኝ፣ ዘፈን አልችልምም አላቅምም አልኳቸው። ከዛ በኋላ እሺ ነሺዳ እችላለሁ ነሺዳ በል ሲሉኝ ነሺዳ አልኩላቸው። አነዳኢ የሚለው ነሺዳ አልኩላቸው። ከዛ ይሄኛ ስለማናውቀው የሻማ ትቀጣለህ አሉኝ። በቃ ምንም የለኝም፣ ኪሴ ውስጥ ያለች 100 ብር ናት፣ እሷ ልስጣችሁ አልኳቸው። 100 ያንሳል አሉኝ። ወላሂ የለኝም ፈትሹኝ አልኳቸው። ከዛ ሲፈትሹኝ 100 ብሯ ብቻ ነበረች። 100 ብሯን ወሰዱትና ለኸይሩ ነው አላህ የዛ ቀን እንግዲህ አንቺም 100 ብር እንድትሰጭኝ ያደረገው በጣም ደስ ይላል ለማለት ነው። እስር ቤት ላይ እንግዲህ ብዙ ጊዜ ሰዎች የሚያውቁሽ በስልክም interview እና አብዱራሂም አህመድም ሲያደርጉሽ ነበር በተለያየ ጊዜ የሰርጉም ጊዜ አለ። ሀምዛ ቦረናም በኦሮምኛ ቋንቋ አድርጎሽ ነበር። አላህ ያስፈታው። ሀምዛ ቦረና በአሁኑ ሰዓት ከነ ጀዋር መሐመድ ጋር እስር ቤት ነው ያለው። እየደወለ በየጊዜው ይጠይቅሽ ነበር ሀምዛ። እስቲ ስለ ሀምዛ ምን ያዝ
ረስቻለሁ እሱን። ያው እሱ ምንድን ነው የምለው ምን ተሰማሽ ነው በታሰርክ ጊዜ ምን ተሰማሽ ስለኝ ደስታ ነው የተሰማኝ ነው ያልኩት።
ሌሎችን ማናቸው በአማርኛ የጠየቁኝንም ደስታ ነው የተሰማኝ። ለአኽራውም እንትን ማለት ነው፣ ለአኽራው ስለታሰረ ምንም እሱን አይነካውም። እኔ ምንም ደስታ ነው የተሰማኝ። እንዴት ደስታ ነው የተሰማኝ ትያለሽ? 15 ዓመት ተፈርዶበት ስሉኝ እኔ በበኩሌ በቃ አሁንም እሱ ለአላህ ነው እየሰራ ያለው፣ ለአላህ ነው የታሰረው፣ ለአኽራው ነው። እኔ አሁንም ቢሆን ደስታው ነው የሚያወራው። እኔ ደስተኛ ነኝ እኔ እስከ ዛሬ አልኩት።
ማሻአላህ ማሻአላህ። እንደው የተፈታው እንግዲህ ሀምዛ ቦረናን አላህ እንዲያስፈታው ሁላችንም ዱዓ እናደርጋለን። የዚህ ዲን የጀርባ አጥንታችን ጠንካራ ነበር። በጣም ድምጽ ሆኖ ሲታገልልን የነበረ ወንድማችን እንግዲህ አሁን በዙልም ከታሰሩት ወንድሞቻችን መካከል አንዱ እሱ ነው። አላህ ያስፈታው ኢንሻአላህ ኢንሻአላህ። እንደው እቴ አንቺ እኔ የተፈታው ቀን የነበረው ስሜት ምን ይመስል ነበር? እስር ቤት ያ ሁሉ ነገር አልፎ በጣም ከባዱ ነገር የቃሊቲ መንገድ በጣም ሩቅ ነው። ጠዋት ወጥታችሁ ማታ ነው የምትገቡት። Almost ሙሉ ቀን ነው የምታቃጥሉት እና የተፈታው ቀን የነበረው ስሜት ምን ይመስላል?
ማሻአላህ እኔ መደሰት ተደስቻለሁ። እኔ የታሰርከውንም ደግሞ አልተጸጸትኩም። ዛሬም ቢሆን ነገም ቢሆን ለአኽራ የቋጠርክ ይመስለኛል እንጂ አንተ እኽላሱን አላህ ይጨምርልህና ይስጥህ እንጂ እኔ በእኽላስ እንደያዝኩት በቃ ይሄ ልጅ ምንም አይሆንም። በቃ በልጅነቱ እኔ ምንድን ነው የማስታውሰው መሰለህ? የራያ ነሺዳ ታውቀዋለህ? ታስታውሳለህ? ባለ 17 ዓመት ልጁን አባ ጉዳማ ጋር ይሄ ወጣው አቡ ቁዳማ ጋር የወጣው ልጅ እናቱ ነች ራሷ መስጊድ ሰውየው እንትን ሲያረግ ንግግር ሲያረግ ሰምታ ገብታ ጸጉሯን ቆርጣ ቋጭጣ ለፈረስ ማሰራ እንዲሆን አድርጋ ላከችው። ወሰደችና ከሪሳላ ከደብዳቤ ጋር ሰጠችው። በቃ ምን አለችው? አልተናገረችም። ንቃብ ለብሳለች፣ ንቃብ ለብሳለች። ከዛ አነበበና እሷ ስትወጣ ገረመውና በቃ ይሄን ነገር እኔ ምንም የማደርገው ነገር ስላጣው ይሄን ጸጉሬ ስለምወደው ለፈረሳችሁ ብዬ ነው የሰጠሁ ብላ ሰጠችው። እሱን ይዞ እንደሄደ ደግሞ ጠዋት ተነስታ ልጇን ደግሞ ሂድ አለችው። ከዛ ሂድ ብላ ፈቅዳለት የ17 ዓመት እድሜ ያለው ልጅ ሂድልን ሂድና አለችው። እሱም ሲወጣ መከረችው። አላህንም ምን አለችው ረስቻለሁ። ግጥም አድርጋ አዎ የልቤ ተካፋይ የምን ምን ብላ ገጥማ ወላሂ ለአንተ ነው የምሰጠው ብላ ለአላህ ሰጠችው። ጀነት ውስጥ አገናኘኝ ብላ ብዙ ብላለች። መርሳት ትንሽ እንትን ይለኛል። ከዛ ሄደና ሰውየው ሮጦ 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 ገጠመውና ጠየቀው። ቁም አለው። ቆመ። ለምን መጣህ? ሊሄድ ነው። እናት አባት አሉ? እና አባቴ ሞተዋል፣ ሸሂደዋል። እናቴ ደግሞ አለች አለ። በቃ ሂድና አንተ በዚህ እድሜ እናትህን ከድማት ስል ወላሂ ወላሂ እናቴ ናት የላከችኝ እንዲህ እንዲህ ብላ ለአላህ ሰታኝ ላከችኝ፣ አትመልሰኝ በአላህ ብሎ ለምኖ ከሱ ጋር ሄደ። ገና ሲሄድ በቃ እየሄዱ እየሄዱ በቃ ከነሱ ቀድሞ ይሄዳል። እየሄደ እየሄደ በቃ ምንም ሳይደክም ማረፊያ ቦታ ደረሱ። እየጾሙ ነው። ምግብ ሊያዘጋጅ የአባ ቁዳማ ወደ እንትን ስገባ ካልሰራው አለው። አትስራ እኔ እሰራለሁ ደክመሃል ስል አልደከምኩም አለ። ከዛ ሄዶ ስራውን ሲሰራ እየሰራ እያለ ሽልብ አለ። እንቅልፍ መጣበት። ሰዎቹ ጠብቆ ጠብቆ ሲደክማቸው መጣ። ስመጣ እየሳቀ ነው፣ እስቃል በእንቅልፍ ውስጥ። እዛ ሲመጣ ተነሳና መጣ እንዴ ምናምን ስለው አብሽር አብሽር እኔ እንትን ነው ብለው ምን አየህና ነው የሳቀው አለው። አልነግርህም፣ በእኔና በአላህ መሀል ይቅር አለው። በአላህ ንገረኛልና አስገደደው። እኔ አሁን በእንቅልፍ ያየሁት አለ እንትን ጀነት አሳየን አዙሯ አሳየኝ አሳየን አሳየኝና እንትን አለ በቃ አሁን አንተ ለአንተ ተዘጋጅቻለች ምናምንም አለና መርድያ የምትባል ነገሩኛል። ሲሄድ ሲሄድ በቃ እቺ ትሁን ብዬ ሲሄድ በጣም የምታምር ጋር ስደርስ አይ እሷ ጋር ሄዶ አንቺ ነሽ መርድያ ብዬ ብጠይቅ እኔ እሷ ሰራተኛ ነኝ እንጂ እሷማ ና ብላ ወሰደችኝ አለ። ሲሄድ እሷ ደግሞ በቃ እኔ በመሆኔ ነው እንጂ ቻልኩት የምጥል ነው አለ የእሷ ማማር ውበቷ። ከዛ ተጠግቼ እንዲህ ስል እኔ ለአንተ ነው የተዘጋጀሁት፣ ግን ቀጠሯችን ነገ ከዙሁር በኋላ ነው ከኔ ጋር የምትገናኘው ብላኝ እንትን አለችኝ። የእሱ ደስታ ነው የሚያስቀኝ ሙሉውንም ባላስታውስ ብላ ሸኘችን አለ። ከዛ ለዚህ ነው የምስቀው ብሎ ሲነግረው በቃ ሰውየውም ተገርሞ በቃ ወደ ምግባቸው ተመልሶ አፍጥሮ ወደ ስራ ወደ ጉዟቸው ሲቀጥሉ ጠዋት ላይ ደግሞ ተነስቶ እባክህ አትቅደም መጀመሪያ ቆም አለ። ሄዶ ሲቆም ሄጄ ፈልጌ አግኝቼው ያደራ ልጅ ነው ብዬ ጠርቼው እባክህ ወደ ኋላውን እኛ ካረፍን አንተ ደግሞ ተተኪ ነህ ስለው ለምንድን ነው አንተ ሩሄን ከሞት አንተ የወንጀል እንድገባ ነው የምትፈልገው? እናቴ መክራኝ ላከችኝ። ፊት ለፊቱን ከአጎትና ከአባትህ ጋር ሁን፣ እዛ እነሱ ጋር ተገናኝ፣ እዚህ በቃ ወደ ኋላ አትበላት ብላኛለች። አንተ ለምንድን ነው ሩሄን ወደ ኋላ የምትጎትተው ምናምን ብሎ እምቢ ብሎ ወጣ። ገና እንደወጣ ጦርነት ተነሳና በዚህ መሀል ሞተ። ሲሞት ደግሞ በቃ እሺ አሁን ሁሉም ተደበላልቆ ሲሞት ሄድኩኝ አለ ወደሱ። ወደሱ ሲሄድ ፈልጌው ፈልጌው አባ ቁዳማን ጥሩልኝ የሚል ድምፅ ሰማሁ አለ። ሲሄድ ሰውነቱ አንድ ነገር ብጥስጥስ ብሏል አለ። የለም አለ። ከዛ እንኳን መጣህልኝ አለኝና ይሄን ልብስ ጠቅለል አድርገህ እናቴ እንድታምን ጠቅለል አድርገህ ውሰድላት አለኝ። ስትሄድ ደግሞ አንድ የ9 ዓመት ልጅ አለች። አባቷን በእኔ ረሳች። እኔ ሲወጣ ሁሌ ሰዎቹን በር ላይ ቆማ ጠይቃ ወንድሜ እያለች እየጠየቀች ታስቸግራለች። እኔ ለእሷ ብዬ ከቤትም አልወጣም ነበር። ዛሬ ወጣሁኝ። ቀደም ብለህ እሷን አባብላት፣ ስትጠይቅህ ትጠይቃለች ቆማ፣ ስትጠይቅህ ይመጣል ብለህ አባብልልኝ፣ ትሞትብኛለች እሷ ደግሞ ይልና መክሮት ይህን ደግሞ ለእናቴ ውሰድ ብሎ ይልካል። ሰውየው መጣና ልብሱን እንደያዘ አንኳኳ። መጣች። ሁሉን እየጠየቀች ነበረ። ሲደርስ ወንድሜ ሳለችው፣ ቆይ እስቲ እናትህ አለች ወይ አለች። የት ነው ያለች? ጥሪልኝ። ወንድሜስ? እሱ ይመጣል ጥሪልኝ አላት። ጠራ። ከዛ ሲመጣ ምን ልትነግረኝ ነው አለችው። ደስታ ነው እንትን ነው ክፉ ነው ወይስ ደስታ ነው አለች። ጥሩ ወሬ ነው ክፉ ወሬ ነው? አዎ አሳዛኝ ነገር ነው ብላ ሲጠይቀው የቱን ነው የምትወጂ አለ። ሸሂደዋል እንዲሆኗል ስትለኝ ደስ ይለኛል አለችው። ከዛ በቃ ይኸው ብሎ ሲሰጥ እና ልጅቷን ደግሞ መደበቁ ነው እሱ ቤት ውስጥ ነች ብሎ ሲተው እንትን ቀዳዳ አየችና ገና እዛው ድንግጥ ብላ እሷ ደግሞ ድርቅ አለች፣ ሞተች። በቃ እሷ ሞተች አለ። እናቱ ደግሞ ወደ አላህ ምስጋና ጀመረች አለ። ከዛ ደግሞ እኔ በቃ ከልጅቷ ጋር ገባለሁ ብዬ እሷን አነሳላታለሁ ሲል እሷስ ልጇንም ይዛ ያ አላህ ተቀበለኝ ተቀበለኝ፣ ጀነት ውስጥ ሁላችንም አገናኘኝ፣ እኔ ለአንተ አዲያ ሰጥቻለሁና ተቀበለኝ ጌታ ቢያ ዱዓ ቀጠለች። በር ዝግት አደረገችብኝ። እኔ ሌሎቹም ጥሎኝ ስለሄዱ ሄድኩኝ የሚል ስላለ አንተ በ17 ዓመት 18 ሰዓት ሞላ ስለገባ ይሄ ታሪክ ስላለብኝ ደስታውን አልቻልኩም ለማለት ፈልጋለሁ። አሰላሙ።
ራስሽን ያቺ ሴትዮ ቦታ ላይ አድርገሽ አስቀመጥሽና አቡቁዳማ ደስ የሚል ታሪክ ነው ያለው። እንግዲህ የራያ ነሺዳ ድሮ ደግሞ በጣም ትሰሚው ነበር። አይ ደስ ይላል በጣም። ለተመልካቾቻችንም ጥሩ ተሞክሮ ነው ያካፈልሽን። የእናትና የልጅ በተለይ ልጅ አላህ ነው የሚሰጠው የሚወስደውም አላህ ነው። ይሄንን ነው የሚያሳየው። በጣም ደስ ብሎኛል ስላገኘሁሽ። እንግዲህ በእርግጥ በቅርቡ ተገናኝተናል። አሁንም እመጣለሁኝ የቀሩትንም ነገሮች ይዤ ኢንሻአላሁ ተዓላ። እንዳልኩት ደግሞ በጉ ታርዶ ፈርሽፈሽፈሽ ብሎ ነገ ወይ ከነገ ወዲያ ብቅ እንላለን። እስቲ መጨረሻ ላይ መልእክት የምታስተላልፊው ሀያትንም እንግዲህ ማመስገን ከፈለግሽ።
በጣም ነው የማመሰግናት። እኔ ብቻ ሳይሆን አላህ ያመስግናት፣ አላህ ይውደዳት፣ አላህ ፍላጎቷን ይሙላላት። የሰው ፍላጎት የማውቀው እሱ ብቻ ስለሆነ ለእሱ ሰጥቻታለሁ። እሷንም አንተን ለእሱ ሰጥቼ እንደተውኩት የእሷን አደራም ደግሞ የእሷን አማናም ደግሞ ተቀብዬ ዝም ብዬ አልተውም። ብቻዬን ደግሞ አልወጣውም። አላህ ነው የሚችለው፣ አላህ ነው የሚያውቀው። የውስጧንም የሚያውቀው እሱ ነው። የምትፈልገውን የምትመኘውን እስትርሃ በሀገር ገብታ መኖሯንም ስለ አኽራዋም ስለ ዲኗም አላህ ያስተካክልላት።
ሒፍዝ ጀምሯሉና
ሀፊዞች ልጆቿም ደግሞ ሀፊዞች አሊሞች ለእናታቸው የሚሰሙ ሁሉም በሁሉም ነገር የሚያስደስቷት አላህ ያርግላቸው ያርግላት እላለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም ደስ የሚል ቆይታ ነው። በሌላ ጊዜ አብሽሪ፣ ችግር የለውም። ያው አማርኛ ያስቸግረኛል እያለች ነው፣ ግን እስካሁን እንዳወራ ነው እንደሰማሁሽ ከሆነ የጎጃም አማርኛ ነው ስታወሪ የነበረው። እንግዲህ በጣም ጥርት ያለ ቢሆንም ግን ያው ቋንቋ መግባቢያ ነው። አንቺ ደግሞ ማሻአላህ አማርኛ በደንብ ነው የምታወሪው። እንደውም እፈራለሁ ብለሽ ራስሽን ስለምትፈሪ ነው እንጂ እንዳየሁት ከሆነ በጣም ነው የምታወሪው። በጣም ደስ ይላል። በጥሩ መልኩ ሀሳብሽንም ገልጸሻል። አላህ ያቆይልኝ። አላህ ረጅም እድሜን ይስጥሽ። በጣም በጣም ወድሻለሁ። በጣም አከብርሻለሁ። አላህ በጀነትም ደግሞ ያገናኘን ካንቺም ጋር። አላህ እንግዲህ የጀነት ሰዎች አላህ ይበለን። ጤናሽንም አፊያሽንም አላህ ካሚል ያርግልሽ። እጅግ በጣም በጣም እወድሻለሁ እናቴ። ለዚህ ለመድረሴ ትልቁ ትልቁ እንግዲህ የጀርባ አጥንቴ እሷ ናት። ጥንካሬ በመሆን በምክርም በቁጣም ሊሆን ይችላል ያየችውን ሁሉ እየተናገረችኝ እንግዲህ ዛሬ እዚህ ደረጃ እንድደርስ ያደረገችኝ፣ እንደዚህ ለህዝብ እንቅስቃሴ ውስጥ እንድንሳተፍ አማና ሁሌ የምትለን፣ አደራችሁን ልጆቼ እንዳትበላሹ እያለች፣ አልሐምዱሊላህ አንዳችንም ሰባት ልጆች አላት። ሰባታችንም አላሳፈርናትም። አንድም ዱርዬ የሆነ የለም ከቤታችን፣ አንድም መጥፎ ቦታ ላይ ደረሰ የለም። እንግዲህ ሰባታችን መካከል ስድስታችን ትዳር ይዘን ስድስታችንም ልጆች ወልደን አንድ ቦዘኔ ነው የቀረው አብዱልከሪም። አብዛኞቻችን ሁለት ሁለት።
ሶስታችሁ ሁለት ሁለት።
ኦ በጣም የሚገርም ነው። ራህመት አንድ፣
አምስት አለ፣ ሌላው ሁለት ነው።
ሙኒራ አምስት ወልዳለች። ከዛ በኋላ
አንድ ሰው ስድስት።
ኦ በጣም
አንድ ደግሞ ኢንሻአላህ በአላህ ፍቃድ
የታለ ክቡ ክቡ እያለ ነው። ከተመልካቾችም ደግሞ ሀሳብ ያለው ካለ ሽማግሌ ላክ አይደል? Father የለም እንጂ እዚሁ ጨርሼላቸውም ይሄድ ነበረ። ጋሼን ደግሞ በሌላ ጊዜ surprise እናደርጋለን። በጣም ደስ ብሎናል። ከእናቴ ጋር እንግዲህ ጥሩ ቆይታ አድርገናል። እንደወደዳችሁት ተስፋ አደርጋለሁ። ብዙ ጊዜ እሙ ሂባን አቅርብልን ነበር የምትሉት፣ እሙ ሙባረክ ዛሬ እንግዲህ ይኸው እናንተ ፊት ከተፍ ብለዋሉ። በጣም ደስ ብሎኛል። በሌላ ፕሮግራም በሌላ surprise እስክንገናኝ ድረስ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሽክራን ሽክራን።
አላህ ያቆይልን።
አላህ ይውደድ።
አሚን አሚን አሚን።
አላህ ይጠብቅልን።
ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል በዘርፉ የበርካታ ዓመታት ልምድ ያካበቱ ኡስታዞችን ያቀፈው ማዕከላችን በአይነቱ ልዩ በሆነ መንገድ ያሉበት ቦታ ሆነው የቁርአን ንባብና ሂፍዝ እንዲሁም የተለያዩ ኪታቦችን ይማሩ ዘንድ ሙሉ ዝግጅቱን ማጠናቀቁን ሲያበስሮ ላቅ ያለ ደስታ ይሰማል። በተወዳጁ ኡስታዝ ባህሩ ዑመርና በዳኢ አብዱል መጂድ ጀማል የቅርብ አማካሪነት የሚንቀሳቀሰው ማዕከላችን ለሴት ተማሪዎች ሴት ኡስታዛዎችን ከማዘጋጀቱ በተጨማሪ በአማርኛና በአፋን ኦሮሞ ትምህርት መስጠቱን ልዩ ያደርገዋል። ተማሪዎች ለቁርአን ያላቸው አትኩሮት ከፍ ያለ እንዲሆን በሚያስችል መልኩ በነፍስ ወከፍ ለአንድ ተማሪ አንድ ኡስታዝ በሚል ያዘጋጀነው አማራጭ የማይታለፍ ከመሆኑም ባሻገር ተማሪው አጭር ጊዜ ውስጥ ውጤታማ የማድረግ እድሉ ከፍተኛ ነው። ያሉን ቦታዎች ውስን በመሆናቸው ፈጥኖ ይጎብኙ። ለመመዝገብ 0911 08 48 69፣ 0967 57 16 39 ወይም 0935 85 27 45። ኑር የቁርአን ንባብና እስላማዊ ጥናት ማዕከል።